ሙስና ደረጃው ቢለያይም በሁሉም የዓለም ክፍሎች የሚታይ ችግር ነው። ሆኖም ችግሩ እንደ ኢትዮጵያ ባሉ ታዳጊ የአፍሪካ ሀገራት ውስጥ ይጎላል። ኢትዮጵያም የተባበሩት መንግስታት የጸረ ሙስና ኮንቬንሽንን ፈራሚና አጽዳቂ እንደመሆኗ የዘንድሮውን December 9 ወይም ህዳር 30ን በስነ ምግባር የታነጸ አመራር ከሙስና ለጸዳች ኢትዮጵያ በሚል መሪ ቃል አክብረዋለች። የኢፌዴሪ የስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር ዶክተር ሳሙኤል ሁርቃቶ ኢትዮጵያ የራሳቸውን ጥቅም ለማስጠበቅ ሲሰሩ በቆዩ ሌባ አመራሮች ስትፈተን ቆይታለች ብለዋል።
ሙስናን የመራው ማን ነው ከሚለው ይነሳል። ሙስናን፣ ብልሹ አሰራርን የሚመራው አመራሩ ነው። ተቋማትን በመያዝ፣ የቢሮክራሲ ማሽነሪውን በደንብ በመያዝ ለሕዝብ ጥቅምና ክብር እንዲቀመጥ ያስቀመጥነው አመራር ታማኝነቱን በማጉደል የሕዝብን ክብርና ጥቅም ለራሱ ጥቅም በማዋል ኢትዮጵያ ዛሬ ላይ ያለችበትን ሁኔታ እንድናይ አድርጓል ብለን ነው የምናምነው።
በህሊና ሚዛናዊነት ለሀገርና ሕዝብ የገቡትን ቃል አክብረው እያገለገሉ ያሉ አመራሮች ውስኖች ናቸው ያሉት ኮሚሽነሩ፣ ሙሰኞችን ከየተቋማቱ ነቅሎ በማውጣቱ ስራ ህብረተሰቡ ንቁ ተሳትፎ እንዲያደርግ ጥሪ አቅርበዋል። በሙስና የተገኘን ሀብት የሚጠቁምም ከተገኘው ሀብት የ25% ሽልማት እንደሚያገኝ ገልጸዋል። ኮሚሽነሩ ሙስናን መዋጋትና በስነ ምግባር የታነጸ ትውልድ መፍጠር የሚቻለው አመራሩ ሚናውን በተገቢ መንገድ ሲወጣ ነው ያሉት በህዝብ ተወካዮች ምክር ቤት የህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ ጸገነት መንግስቱ፣ የጸረ ሙስና ስራው የዕለት ተዕለት ተግባር እንዲሆን ነው ያሳስቡት። ሀገርን ሲመዘብር የነበረው ቡድን ከውጭ ኃይሎች ጋር በከፈተብን ጦርነት ላይም ድልን እየተቀዳጀን ነው ብለዋል የቋሚ ኮሚቴ ሰብሳቢዋ።
ሀገርንና ሕዝብን ሲመዘብሩ የኖሩ ሌቦች የሌባ አይነ ደረቅ እንዲሉ ዛሬም ያንን እኩይ ተግባራቸው ለመመለስ ከውጭ ጠላት ጋር ግንባር በመፍጠር ጦርነት ከፍተውብን ውጊያ ላይ እንገኛለን። በክቡር ጠቅላይ ሚኒስትራችን መሪነት ከመላው ሕዝባችን፣ ከጀግናው መከላከያ ሰራዊታችን፣ ከሁሉም የጸጥታ አካላት ጋር በጋራ በመሆን ድል እየነሳናቸው በመሆኑ በዚህ አጋጣሚ ስለተመዘገበው ድል እንኳን ደስ ያለን፣ እንኳን ደስ ያላችሁ ለማለት ይፈቀድልኝ።
የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን የስራ ኃላፊዎች ኮሚሽኑ እያከናወናቸው ባሉ ተግባራት ዙሪያ ገለጻ አድርገዋል።